አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ ክርስቲያናዊ ስነ ምግባር ክፍል 5ን ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ ሆናችሁ የመጣችሁ ቻናሉን subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ የሚለቀቁ አስተማሪ ቪዲዮዎች እንዲደርሳችሁ አድርጎ የቻናሉ ቤተሰቦች ደግሞ like በማድረግ share በማድረግ እንድታበረታቱኝ በትህትና ጠይቃለሁ። ወደ ትምህርታችን እናልፋለን። ክርስቲያናዊ ስነ ምግባር ክፍል 5፣ አባትና እናትን አክብር። ይህ ትእዛዝ የፍቅረ ቢጽ መጀመሪያ ነው። አባትና እናት ሲል የወለዱንም ብቻ ሳይሆን በአርአያ ሥላሴ የተፈጠረ ሁሉ እንድናከብር ነው። እነዚህም የሥጋ አባቶችና የመንፈስ አባት በማለት በሁለት ይከፈላሉ። የሥጋ አባት የምንላቸው ወላጆቻችን፣ የቀለም አባቶች፣ የሀገር መሪዎች፣ ሽማግሌዎች፣ የጡት አባት፣ የእንጀራ አባት በማለት እንገልጻቸዋለን። የመንፈስ አባትና እናት የምንላቸው ደግሞ የንስሐ አባት፣ ካህናት፣ ሰባኪ ወንጌሎች፣ የክርስትና እናትና አባት፣ ቅዱሳን አባቶችና እናቶች ናቸው። አክብር ማለት መውደድ፣ መታዘዝ፣ መርዳት፣ አለማቃለል ማለት ነው። በሁሉ ለወላጆቻችሁ ሲል በሁሉ የሚለው ቃል ብዙ ነገሮችን ያመለክታል። ይኸውም የመጀመሪያውና አንደኛው ምክራቸውን መስማት፣ ሁለተኛ በተቸገሩ ጊዜ የሚያስፈልጋቸውን በመስጠት፣ ሶስተኛ በሌላቸው ጊዜ የሚረዱበትን መንገድ በማዘጋጀት፣ አራተኛ በጠቅላላው ለወላጆቻችን ብድራታቸውን በመመለስ፣ ወላጆቻችንም ሆኑ ሌሎች የሥጋ የመንፈስ አባቶች ሲኖራቸው ሲያጡም ጤና ቢሆኑም ቢታመሙም ባረጁም ጊዜ ልንረዳቸውና ልናከብራቸው ይገባል። ይሁንና ወላጆችም ሆኑ ሌሎች ከእግዚአብሔር ጋር የሚያጣላና የሚያጋጭ ትእዛዝ ቢያዙን ግን እምቢ ልንላቸው ይገባል። እንግዲህ ውድ ቤተሰቦቼ ዛሬ አምስተኛዋን ሕግ ወይም ደግሞ ትእዛዝ ይዤላችሁ መጥቻለሁ። እርሱም አባትና እናትን አክብር ይላል። ከአስርቱ ትእዛዛት ውስጥ ያሉ አምስተኛው ላይ የሚገኘው አባትና እናትን አክብር የሚለውን ወደ እናንተ ይዤ መጥቼ ሰፋ ባለ መልኩ አይተነዋል። አባትና እናቶቻችንን ስንቶቻችን እናከብራለን የሚለው ጥያቄ ደግሞ በሁላችንም ልቦና ውስጥ ልንመልሰው የሚገባ ነገር ነው ማለት ነው። አብዛኛው በሚባል ደረጃ እናትና አባትን የሚያከብር አለ ብሎ ለማሰብ ትንሽ የሚያዳግትበት ሰዓት ላይ ያለ ነው። ብዙዎቹ አንዳንዶቹ ለሀብት ብለው እናት አባቶቻቸውን ያው ትሰሙታላችሁ ዓለም ምን አይነት ደረጃ ላይ እንደደረሰ፣ አባትና እናቱን ለሀብቱ ብሎ ለመውረስ ብሎ የሚገል ሁላ ያለበት ሰዓት ላይ ነው የደረስነው። ዞር ብሎ ማይ እናትና አባቱን 9 ወር አርግዛ አባትም ለፍቶ አሳድጎ ዞር ብሎ ማይታይ ጧሪ ያጡበት በየጎዳናውና በየመንገዱ ስለ እግዚአብሔር እያሉ የእግዚአብሔርን ስም እየጠሩ እየለመኑ የሚመገቡ ብዙዎች ናቸው። ያ ነገር እንዴት ተፈጠረ ለሚለው ነገር ልጆች ለአባትና እናት ደንታ ቢስ ስለሆኑ ምንም አይነት care ስለማያደርጉላቸው በዛ ምክንያት አባትና እናት በየጎዳናው ሊንከራተቱ በቅተዋል። አሳድገው ለፍተው መጦር ሲገባቸው ማለት ነው። ስለሆነም ሁላችሁም እናትም የ9 ወር ጎጆ ናት፣ አሳድጋ ለፍታ ለዚህ አብቅታለች። አባትም ለፍቷል፣ ደክሟል እኛን ለማሳደግ። ስለሆነም አባትና እናቶቻችንን ሁላችንም ልናከብራቸው ብድራታቸውንም ሊመለስ አይችልም። የነሱ ውለታ የአባት የእናት ውለታ ሊመለስ አይችልም። ነገር ግን እነሱን በማክበር ምክራቸውን በመስማት በተቸገሩ ጊዜ የሚያስፈልጋቸውን ነገር በመስጠት በሌላቸው ጊዜ የሚረዱበትን ነገሮች በማመቻቸት ልንረዳቸው፣ ልናግዛቸው፣ ልንደግፋቸው ይገባል ማለት ነው። አባትና እናታችንን ማናከብር ከሆነ እግዚአብሔርንም አላከበርነውም። ትእዛዙ እንደዛ ነው የሚለው። ስለዚህ ከእግዚአብሔር ዘንድም ላለመጠላት በምድር ከወለዱን አባትና እናቶቻችንም ዘንድ ላለመረገም ለመመረቅ የምንፈልግ ከሆነ መልካምና ቀና የሆነውን ነገር ልናደርግና ልናግዛቸው ይገባል ማለት ነው። እነሱም በወጣትነታቸው ለፍተው ጥረው አሳድገውናል። አሁን ደግሞ የድካማቸው ወቅት ነው። እኛ ደግሞ ወጣት ሆነን የምንጥርበት ሰዓት ስለሆነ እነሱን ልንደግፍና ልናበረታቸው ይገባል ማለት ነው። ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ሁላችሁም በያላችሁበት ቦታ ሁሉ ሰላም ቸር ቆዩልኝ።